ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሺ ነኝ። ማክሰኞ ጥር 26 ቀን 2012 ዓ.ም እኩለ ሌሊት ላይ በቦሌ ክፍለ ከተማ ወረዳ 24 ከቅዱስ ገብርኤል ሆስፒታል በስተጀርባ ሁለት ወጣቶች መገደላቸውን በመቃወም ቁጣቸውን የገለጹ ነዋሪዎች ፍትህ እንሻለን ብለዋል። ወጣቶቹ በምንም አይነት ሁኔታ በፖሊስ መገደል እንደሌለባቸው የተናገሩት ነዋሪዎች ድርጊቱን ከመጠን በላይ የሆነ ምሬት እንደፈጠረባቸው አስረድተዋል። ወጣቶቹ የተገደሉት በአካባቢው ለረጅም ጊዜ ታጥሮ በነበረ ባዶ ቦታ ላይ ጥር 23 ቀን 2012 ዓ.ም አመሻሽ ላይ አንድ ባህታዊ ወይንም መነኩሴ የቅድስት አርሴማን ጽላት ይዘው በመምጣታቸው መቃኞ ወይንም ቤተክርስቲያን እስከሚሰራ ድረስ ጽላት የሚቆይበት በመሰራቱና የአካባቢው ሕዝብ የአምልኮ ስርዓት በመጀመሩ መሆኑ ታውቋል። መቃኞ በተሰራ በሶስተኛው ቀን ከክፍለ ከተማው የተላኩ ሰዎች መቃኞ እንዲነሳ ላቀረቡት ጥያቄ የሚመለከታቸው ሰዎች የሰጡት ምላሽ ቢኖርም ፖሊሶች በአካባቢው በመሰማራታቸው ከነዋሪዎች ጋር ግጭት መፈጠሩን የአካባቢው ነዋሪዎች ለሪፖርተር ገልጸዋል። ጥር 26 ቀን 2012 ዓ.ም እኩለ ሌሊት ላይ የደንብ ልብስ የለበሱ በርካታ የፖሊስ አባላት ወደ ስፍራው በመሄድ በቦታው የነበሩ የአካባቢውን ወጣቶች ለማስወጣትና መቃኞውን ለማፍረስ በተደረገ አፈርሳለሁ አታፈርስም ውዝግብ ፖሊስ መተኮስ በመጀመሩ ሁለት ወጣቶች መሞታቸውንና ለጊዜው ቁጥራቸው የማይታወቁ ሰዎች የአካል ጉዳት እንደደረሰባቸው በስፍራው የነበሩ የአካባቢው ነዋሪዎች ተናግረዋል። ግድያውን በማስመልከት መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ አቡነ ማትያስ ችግር በሚፈጠርበት ጊዜ የግራ ቀኝ ወገኖች በሰከነና በሰለጠነ መንገድ ችግሩን በውይይት መፍታት ሲችሉ ወደ ኃይል እርምጃ በመግባት የሰዎች ሕይወት እንዲጠፋ በመደረጉ ቤተ ክህነትን አሳዝኗታል ብለዋል። የሚመለከታቸው የመንግስት አካላት ጉዳዩን በማጣራት ለሕዝብ ይፋ ማድረግ እንዳለባቸውም አሳስበዋል። ችግሩ በተፈጠረበት ቦታ በሟቾች ቤተሰቦች ቤት በመገኘት ሀዘናቸውን የገለጹት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ስለ ድርጊቱም ሆነ ድርጊቱን ስለፈጸሙ አካላት አስተዳደሩ ምንም እንደማያውቅ ገልጸው ወጣቶቹን ለሞት ያበቁ ማናቸውም ወገኖች ወይም አካላት ለሕግ ይቀርባሉ ብለዋል። ዘገባው የታምሩ ጽጌ ነው። ከቅርብ ጊዜ ወዲህ የኢትዮጵያን ጥቅም አሳልፎ ሊሰጥ ይችላል ተብሎ የበርካቶች ስጋት የሆነው በኢትዮጵያ፣ በግብጽና በሱዳን የታላቁን የህዳሴ ግድብን አስመልክቶ ለ8 ዓመታት ሲካሄድ የቆየው ድርድር በውሃ አሞላልና አለቃቀቅ ጉዳዮች ላይ ስምምነት ለማድረግ ወደ መቋጫው እየተቃረበ ነው። በአሜሪካና በዓለም ባንክ ታዛቢነት በአሜሪካ ሲካሄድ በቆዩ ሁለት የድርድር ዙሮች የሶስቱ አገሮችና የውሃ የውጭ ጉዳይ ሚኒስትሮች የውሃ አሞላልና አለቃቀቅ ደረጃን በተመለከተ ከስምምነት ላይ መድረሳቸውን የአሜሪካ Treasury Department ይፋ ያደረገው የጋራ መግለጫ ያመለክታል። የድርድሩ የቴክኒክና የሕግ ኮሚቴ አባላት በመጪው ሳምንት በአሜሪካ ተገናኝተው ድርድራቸውን እንደሚቀጥሉ እንዲሁም የመጨረሻውን የስምምነት ሰነድ ያዘጋጃሉ ተብሎም ይጠበቃል። ይህ ዜና ይፋ ከተደረገ በኋላ በመደበኛውም ሆነ በማህበራዊ መገናኛ ብዙሃን ሀሳባቸውን የገለጹ ኢትዮጵያውያን በርካቶች ሲሆኑ አብዛኞቹም የሚያስተጋቡት ስምምነቱ የኢትዮጵያን ብሔራዊ ጥቅም የሚጎዳ በመሆኑ መፈረም የለበትም የሚል ነው። ነገር ግን ሐሙስ ጥር 28 ቀን 2012 ዓ.ም የስትራቴጂካዊ ጥናት ተቋም ባዘጋጀው የግድቡን ሁኔታ የተመለከተ ሴሚናር ላይ ተገኝተው ገለጻ ያደረጉት የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ የኢትዮጵያን የብሔራዊ ጥቅም የሚጎዳ ምንም አይነት ስምምነት አይፈረምም በማለት ስጋቱን አጣጥለውታል። ዘገባው የናመን አሸናፊና ዮሐንስ አንበርብር ነው። የህብረተሰብ ጤና ኢንስቲትዩት በስሩ የሚገኘው የድንገተኛ አደጋዎች ምላሽ ማስተባበሪያ ማዕከል በኮሮና ቫይረስ ተጠርጥረው በጥቆማ የቀረቡለት 29 ሰዎች ላይ ማጣራት ማድረጉን አስታወቀ። ኢንስቲትዩቱ ኮሮና ቫይረስን አስመልክቶ አርብ ጥር 29 ቀን 2012 ዓ.ም በሰጠው ጋዜጣዊ መግለጫ የቫይረሱን ስርጭት አስመልክቶ 29 ጥቆማዎች ለማዕከሉ Emergency Operation Center ደርሰዋል። በ29 ተጠርጣሪዎች ላይ በተደረገው ማጣራት 14 ያህሉ በቫይረሱ የመያዝ ምልክት ያሳዩ ስለነበር ተለይተው ወደ መቆያ ስፍራ ወይንም isolation center እንዲገቡ መደረጋቸውን፣ ወደ ደቡብ አፍሪካ 11 ናሙናዎች ተልከው 8ቱ ከቫይረሱ ነፃ መሆናቸው መረጋገጡን፣ 3 ናሙናዎች ወደ ደቡብ አፍሪካ ተልከው የምርመራ ውጤት እየተጠበቀ እንደሆነና በቀጣዮቹ ቀናት ቀሪዎቹ ናሙናዎች ለምርመራ እንደሚላኩ አስታውቋል። የኮሮና ቫይረስ መነሻ ከሆነችው ከቻይና ውሃን ከተማ የሚመጡ ማናቸውም መንገደኞች ወደ ለይቶ ማቆያ ማዕከል እንዲገቡ ተወስኗል ያለው ኢንስቲትዩቱ፣ በመሆኑም ወደ ሀገር ውስጥ እንደገቡ በተዘጋጀው ለይቶ ማቆያ ውስጥ ሆነው አስፈላጊው የሕክምና ክትትል የሚደረግላቸው መሆኑን ገልጸዋል። በቦሌ ዓለም አቀፍ ኤርፖርት ከቻይና የሚመጡ መንገደኞች ከሌሎች መንገደኞች ጋር ሳይቀላቀሉ የሙቀት ምርመራ የሚደረግላቸው መሆኑን እንዲሁም ከቻይና ለሚመጡ መንገደኞች ብቻ አገልግሎት የሚሰጥ የኢሚግሬሽን ልዩ መስኮት እንደተዘጋጀላቸው ተጠቁሟል።
በዓለም ባንክ፣ በፈረንሳይ የልማት ኤጀንሲና ከክልሎች በተገኘ 859 ሚሊዮን ዶላር የተጀመረው የከተሞች መሰረተ ልማት ማስፋፊያ ፕሮግራም በ117 ከተሞች በስፋት ተግባራዊ የተደረገ መሆኑን የከተማ ልማትና ኮንስትራክሽን ሚኒስቴር አስታወቀ። በሚኒስቴሩ የከተሞች ገቢ ማሻሻያ ፈንድ ሞቢላይዜሽንና ፋይናንስ ቢሮ ኃላፊ አቶ አምላኩ አዳሙ እንዳስታወቁት ፕሮግራሙ በ2011 ዓ.ም በ44 ከተሞች የተጀመረ ቢሆንም በ2012 ዓ.ም በፕሮግራሙ የታቀፉ ከተሞች ቁጥር 117 ደርሷል። ፕሮግራሙ ለ5 ዓመታት የሚቆይና ከተሞች አሰራሩን ተቋማዊ በማድረግ የራሳቸውን የፋይናንስ አቅም ለመገንባት በገቢ ላይ ትኩረት አድርገው መስራት እንዳለባቸው ኃላፊው ተናግረዋል። ከፍተኛ ገንዘብ የተመደበለት ፕሮግራም በመሆኑና ዓላማ አድርጎ የተነሳበትን ከተሞችን ውብ፣ ጽዱ፣ ለኑሮ ተስማሚና ዓለም አቀፍ ተወዳዳሪ የማድረግ ራዕይ ለማሳካት የሚመለከታቸው ባለድርሻ አካላት ሁሉ የበኩላቸውን አስተዋጽኦ ማድረግ እንዳለባቸውም አስረድተዋል። በኢትዮጵያ ከ2000 በላይ ከተሞች ያሉ ቢሆንም በአገርም ሆነ በዓለም አቀፍ ደረጃ ያሉ መስፈርቶችን ማሟላት የሚችለው ከተማ ግን አንድ ብቻ መሆኑንም ኃላፊው ገልጸዋል። በከተሞች ስትራቴጂ ውስጥ የሜትሮፖሊስ፣ ሬጂዮፖሊስ እና ደረጃ 1፣ 2 እና 3 የሚባሉ ደረጃዎች ቢኖራቸውም የሜትሮፖሊታን ፖሊሲ አሟልቶ የሚገኘው የአዲስ አበባ ከተማ ብቻ መሆኑንም አክለዋል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።